የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በኢየሱስ ክርስቶስ ስም ሰላምታዬ ይድረሳችሁ። ጌታን እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን እንዲህ ባለ ሁኔታ ከእናንተ ጋር ለመገናኘት እድል ስላገኘሁኝ ብዙ ጊዜ እንደምናገረው ዛሬም እላለሁኝ ከብዙዎቻችሁ የምሰማው ምስክርነት በጣም ያነቃቃኛል፣ በጣም እንድተጋ ያደርገኛል። የእግዚአብሔር ቃል በእውነት ድንቅ ነው ወገኖቼ። እግዚአብሔርን መውደድ ቃሉን መውደድ ነው። ምክንያቱም እግዚአብሔር በቃሉ ውስጥ ተገልጧልና። ስለዚህ ዛሬም እንደጀመርነው በአንደኛ ቆሮንቶስ መልእክት ውስጥ እግዚአብሔር በቃሉ ውስጥ ይገለጥልናል። ከ2000 ዓመት በፊት ያኔ እዚያ ለነበሩት ሰዎች የተናገረ ጌታ ዛሬም በዚያው ቃል ለእኔና ለእናንተ የልቡን ሐሳብ፣ ስሜቱን፣ ፈቃዱን ይገልጥልናል። ጌታ የተመሰገነ ይሁን። ዛሬ ወደ ምዕራፍ 4 ነው የምንገባው። ምዕራፍ 4 ላይ የምናየው ሐዋርያው ጳውሎስ የጀመረውን ሐሳብ ሲቀጥል ነው። ምክንያቱም እንደነገርኳችሁ ከምዕራፍ 1 እስከ ምዕራፍ 4 መጨረሻ ድረስ በዚህ በመለያየቱ ሐሳብ ላይ አትኩሮ ነው የሚናገረው። በዛም ውስጥ ደግሞ በጣም የሚገርሙ ትምህርቶችን እናገኛለን። ምንድነው የሚለው ምዕራፍ 4 ቁጥር 1 ሲጀምር፣ መጽሐፍ ቅዱሳችሁን በተለይ ይዛችሁ ከሆነ ይመቻችኋል። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ብሎ ይጀምራል። ይሄ ሐሳብ ቀደም ሲል ምዕራፍ 3 መጨረሻ ላይ ካየነው ሐሳብ ጋር የሚለያይ ይመስላል። ምክንያቱም ያለፈውን ሐሳብ ሲዘጋ ጳውሎስ ምን ብሎ ነበር? ነገር ግን ሁሉ የእናንተ ነውና፣ ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋም ቢሆን፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ብሎ ነበረ አረፍተ ነገሩን የዘጋው። ስለዚህ እኛ የማን ነን ብሏል? የእናንተ ነን ብሏል። እናንተ የኛ አይደላችሁም። ምንም እንኳን እናንተ በምዕራፍ 1 ቁጥር 10 ጀምሮ እንዳለው እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ ብላችሁ ብትሉም እኛ የእናንተ ነን እንጂ እናንተ የኛ አይደላችሁም። እናንተ የክርስቶስ ናችሁ፣ እኛ ደግሞ የእናንተ ነን ብሎ ነበር። እዚህ ጋር ግን ሲመጣ ያንን ሐሳብ ያስተካክለዋል። ምን ብሎ ነው የሚያስተካክለው? አሁን የእናንተ ነን፣ ነገር ግን ምንም እንኳን የእናንተ ብንሆንም እናንተ እኛን ልትቆጥሩን የሚገባው እንደ ክርስቶስ ሎሌዎች እና እንደ እግዚአብሔር ምስጢር መጋቢዎች ነው ልትቆጥሩን የሚገባው፣ ልትመለከቱን የሚገባው፣ እንዲህ ነው ልታዩን የሚገባው ብሎ ይላል። ምን ማለቱ ነው? ምንም እንኳን የእናንተ ብንሆንም፣ እናንተን ለማገልገል የተሰጠን ብንሆንም፣ እናንተን ለማነጽ የተላክን ብንሆንም፣ እናንተን ለመጥቀም ጸጋን የተቀበልን ብንሆንም፣ እናንተ ታድጉ ዘንድ በክርስቶስ ኢየሱስ እምነታችሁ ያድግ ዘንድ ደስታችሁ ይበዛ ዘንድ ለማገልገል የተሰጠን ብንሆንም፣ ነገር ግን የእናንተ ባሪያዎች አይደለንም። የኢየሱስ ክርስቶስ ባሪያዎች ነን ብሎ ይላል። በጣም የሚገርመው ቀደም ሲል ምዕራፍ 3 ላይ እያንዳንዳችን አገልጋዮች ነን ብሎ የተጠቀመበት ቃል ዲያኮኖስ የሚለውን የግሪክ ቃል ነው። አገልጋይ ለማለት ነው። እዚህ ጋር ግን የሚገርማችሁ ነገር የሚጠቀመው ቃል በጣም ዝቅተኛ የሆነ ሎሌ ባሪያ ነው። ሃይፐሬታስ የሚል የግሪክ ቃል ነው የሚጠቀመው። የሚያሳየው ምንድነው? ዝቅተኛ የሆነን ባሪያ ነው። እና ግን የክርስቶስ ባሪያዎች ነን፣ የክርስቶስ ሎሌዎች ነን። እንዲህ ነው ልትቆጥሩ የሚገባው። የእናንተ የሆንነው ስለ ክርስቶስ ነው እንጂ እናንተ የገዛችሁን እናንተ የቀጠራችሁን ባሪያዎች አይደለንም። ስለ ክርስቶስ ግን ራሳችንን ለእናንተ እንደ ባሪያዎች እናደርጋለን። ስለዚህ እንዲህ ነው ልትቆጥሩን የሚገባው ብሎ ይላል። ሁለተኛው ነገር ደግሞ እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ብሎ ይላል። አሁንም ይሄ መጋቢ የሚለው ቃል ብዙ ጊዜ በአማርኛውንም ካለማወቅ የተነሳ በተሳሳተ መንገድ ነው የምንረዳው። መጋቢ ከሌ መጋቢ ከሌ እያልን ስናነብ የሚመስለን ምንድን ነው? መጋቢ ማለት በቃ ፓስተር ነው እና ህዝቡን በእግዚአብሔር ቃል የሚመግብ ብለን እንተረጉመዋለን። መጋቢ ማለት እንደሱ አይደለም። መጋቢ ማለት የአማርኛው አቻ ትርጉም አስተዳዳሪ ነው። በእንግሊዝኛው ስናየው steward የሚል ወይም ባላደራ የሚል ትርጓሜ እንዳለው እናያለን። ስለዚህ የእግዚአብሔር ምስጢር አስተዳዳሪዎች ነን፣ ባለአደራዎች ነን። Steward ማለት ወይም መጋቢ ማለት የራሱ ያልሆነ የሌላውን ንብረት ባደራ ተቀብሎ የሚያስተዳድር፣ በመጨረሻም ባለቤቱ የሚጠይቀው ማለት ነው። ለታማኝነቱ የሚከፍለው ብድራት፣ ደግሞ ታማኝነቱን ቢያጎድል የሚቀጣው ማለት በቃ ይሄ ማለት ነው። ስለዚህ የእግዚአብሔር ምስጢር መጋቢዎች ነን። እንደዚህ ነው ትቆጥሩን የሚገባው። የክርስቶስ ሎሌ፣ የእግዚአብሔር ምስጢር መጋቢ። ስለዚህ ነገር ትንሽ ላንሳ። ምን ማለቱ ነው የእግዚአብሔር ምስጢር መጋቢ ብሎ ሲል? ምዕራፍ 2 ላይ ስለ እግዚአብሔር ምስጢር ነግሮናል። ትንሽ ላንሳላችሁ። ምንድን ነው ያለው? በቁጥር 7 ላይ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚህችም ዓለም ገዦች አንዱ እንኳ ይህን ጥበብ አላወቀውም። አውቀውት ቢሆን የክብርን ጌታ ባልሰቀሉት ነበር። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጃል ተብሎ እንደተጻፈ እንዲሁ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዴት ተሰጠን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ ያለ መንፈስ አልተቀበልንም። ስለዚህ ምንድን ነው የሚነግረን እዚህ ጋር? ሚስጥር ብሎ የሚለው ወንጌሉን ነው። ወገኖቼ ወንጌል ሚስጥር ነው። የማ ሚስጥር? የእግዚአብሔር ሚስጥር ነው። ምን የተሰወረበት ሚስጥር? እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ይሄ ሐሳብ የተሰወረበት ምስጢር ነው። ይሄ ምስጢር ግን ምስጢር ሆኖ አልቀረም፣ ተገለጠ። ስለዚህ አሁን የነዚህ አገልጋዮች ድርሻ ምንድነው? ይሄንን ምስጢር መግለጥ ነው። ሲገለጥ ግን አሁንም ምስጢሩ ለሁሉ አይገለጥም። የሚሰማ ጆሮ ላለው ነው የሚገለጠው። የሚያይ ዓይን ላለው ነው የሚገለጠው። የሚያስተውል ልብ ላለው ነው የሚገለጠው። ስለዚህ ሰው እኛን እንዴት ይቁጠረን ይላል? እንደ እግዚአብሔር ምስጢር ባላደራዎች። በቃ ወንጌል አደራ እንደተሰጠው ሰው። እውነት ነው። በምዕራፍ 9 ቁጥር 17 ላይ ሄደን ብንመለከት ሐዋርያው ይሄንን ነገር ነው የሚናገረው። ይህን በፈቃዴ ባደርገው ደሞዝ አለኝና ያለ ፈቃዴ ግን ባደርገው መጋቢነት ባደራ ተሰጥቶኛል። ስለዚህ ወንጌልን የምሰብከው ወድጄ አይደለም፣ ኃላፊነት፣ አስተዳዳሪነት፣ ባላደራነት ተሰጥቶኛል። ስለዚህ ለዚህ ነው ወንጌል የምሰብከው ይላል። ስለዚህ የእግዚአብሔር ምስጢር መጋቢዎች የሚለው ወንጌል ሰባኪዎች ማለቱ ነው። ስለዚህ ሰው እኛን እንደዚህ ነው ሊቆጥረን የሚገባው ነው የሚለው። እንደዚህ እዩን። ምክንያቱም የእናንተንን ሲባል የእናንተ መጫወቻ ነን ማለት ወይም እናንተ የፈለጋችሁትን የምታደርጉንን ማለት አይደለም። የክርስቶስ ሎሌዎች ነን። የእግዚአብሔር ምስጢር ማለት የወንጌል ደግሞ ባላደራዎች ነን ብሎ ይላል። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈልጋል። እዚህ ጋር በጣም ቁልፍ ነገር አለ። ጳውሎስ ሊላቸው ለፈለገው ነገር ምንድነው? እሱም ምንድነው? ከአንድ አደራ ከተሰጠው መጋቢ፣ ከአንድ አስተዳዳሪ፣ ከአንድ የወንጌል ባላደራ የሚጠበቀው ዋናው quality ምንድን ነው የሚለውን ሲያነሳ ታማኝነት ብሎ ይላል። ታማኝነት። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ያስፈልጋል። ለምንድን ነው ይሄን ጳውሎስ ያነሳው? ምክንያቱም እነሱ ሲያወዳድሩ የነበሩት በምንድን ነው? በጥበብ ልቀት፣ በንግግር ምጥቀት፣ በጥበብ ብዛት ወዘተ፣ በገጽታ፣ በመልክ፣ በአቀራረብ ወዘተ ነው ሲለኩ የነበሩት። አለ እንዴ እኔ አጵሎስ ነኝ ጳውሎስ ነኝ ሲሉ የነበሩት። አይምሰላችሁ። በመጋቢ ዘንድ በጣም የሚያስፈልገው ጥበቡ አይደለም፣ ወይም ደግሞ ይሄ አይደለም ወይ ያ አይደለም። የሚያስፈልገው ነገር መጋቢ አደራ የተሰጠው ሰው የሚያስፈልገው ታማኝነት ነው። ስለዚህ ታማኝነት ደግሞ የተሰጠንን ነገር በአግባቡ መወጣትና አደራውን ለሰጠን ለእርሱ ታማኝ ሆኖ መገኘት ነው ብሎ ይላል። ስለዚህ ምንም እንኳን የእናንተ አገልጋይ ብሆንም ነገር ግን ተጠሪነቴ ለማን ነው? ለጌታ ለኢየሱስ ክርስቶስ ነው እያለ ነው የሚናገረው። ስለዚህ ታማኝነቴ ለክርስቶስ ነው። Okay፣ ግን ምን ገጥሞታል ጳውሎስ? የገጠመውን ልንገራችሁ እዚህ ጋር። የቆሮንቶስ ሰዎች እኔ አጵሎስ ነኝ እኔ ጳውሎስ ነኝ ብለው መከፋፈላቸው ብቻ አይደለም ችግሩ። የጳውሎስ ቡድን፣ የአጵሎስ ቡድን፣ የኬፋ ቡድን መፈጠሩ ብቻ አይደለም። ትልቁ ሐዋርያው ጳውሎስ ይሄንን እንዲጽፍ ያነሳሳው ነገር የአጵሎስ ነን ባዮቹ የአጵሎስ ቡድኖች የአጵሎስ ቡድን ብቻ ሆነው አልቀሩም፣ የጳውሎስ ተቃዋሚ ቡድን ሆኖ። ይሄንን እናየዋለን በሚቀጥለው ክፍል ላይ። ግን እዚሁ ምዕራፍ 4 ቁጥር 6 ላይ ምን ይላል? ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳይታበዩ ይላል። ስለ አንዱ በአንዱ ላይ። ስለዚህ ቆሮንቶስ የተፈጠረው ችግር ስለ አንዱ በአንዱ ላይ መታበይ ነው። ምን ማለት ነው? ስለ ጳውሎስ ስለ አጵሎስ ብለው የአጵሎስ ደጋፊዎች በጳውሎስ ላይ ነው የተነሱት። Okay። ስለዚህ እንዲህ ይላቸዋል። በጣም ደስ የሚል የሚማርክ ነገር ነው የሚናገረው። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ ለኔ ምንም አይደለም። እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና፣ ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ጌታ ነው። ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብን ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። በጣም ጥሩ። ስለዚህ በጳውሎስ ላይ ምርመራ ጀምረዋል። በጳውሎስ ላይ ክርክር ጀምረዋል። ጳውሎስን እየተቃወሙት ነው ያሉት። ለመሆኑ እሱ ከኢየሩሳሌም ደብዳቤ አለው እንዴ? እነዛ 12ቱ ሐዋርያት ያውቁታል እንዴ? ለመሆኑ ሐዋርያ ነው? ወዘተርፈ እንዲህ እያሉ ጳውሎስን እያብጠለጠሉት ነው ያሉት። ስለዚህ ምንድን ነው የሚላቸው? አዎን እንዲህ እንደምታደርጉ አውቃለሁ፣ እየመረመራችሁኝ እንደሆነ አውቃለሁኝ። ምዕራፍ 9 ቁጥር 3 ላይ ምን ይላል መሰላችሁ? ለሚመረምሩኝ መልሴ ይህ ነው ይላል። ልንበላና ልንጠጣ መብት የለንምን? እንደ ሌሎች ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንምን? ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን? ከቶ በገዛ ገንዘብ ወታደርነት የሚያገለግል ማን ነው? እያለ ይቀጥላል። ለሚመረምሩ መልስ። ስለዚህ interrogate እያደረጉት ነው። ልክ ይሄ አንድ ወንጀለኛ ሲያዝ ፖሊሶች ከግራ ከቀኝ በመስቀለኛ ጥያቄ እንደሚያፋጥጡት እንደዚሁ እየመረመሩት ነው። ስለዚህ ምንድን ነው ጳውሎስ የሚለው? በጣም ደስ የሚለው ነገር፣ ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ ለእኔ ምንም አይደለም። ምን ማለቱ ነው? እየመረምራችሁ እንደሆነ አውቃለሁ። ስለ እኔ በዚህም በዛም እያጠናችሁ እንደሆነ አውቃለሁ። ግን ለእኔ ይሄ ምንም ማለት አይደለም። አይደለም በእናንተ ፍርድ እንትን ውስጥ ሸንጎ ይቅርና በቆሮንቶስ ከተማ ባለው የሮማ ፍርድ ቤት እንኳን ወስዳችሁ ብታቆሙኝ ለእኔ ምንም አይደለም። ለምን ወገኖች፣ ሐዋርያው ጳውሎስ የሚኖረው በነገረ ፍጻሜ ውስጥ ነው። Eschatological የሆነ አመለካከት ነው ያለው። ምን ማለት ነው ይሄ eschatological አመለካከት? የነገረ ፍጻሜ አመለካከት ምን ማለት ነው? እሱ የሚያምነው አንድ ዘመን ነበረ። ያ ዘመን አሁን እየደበዘዘ እያከተመ ነው ያለው። ሌላ ዘመን ደግሞ ገብቷል።
ይሄ ደግሞ የእግዚአብሔር መንግስት ዘመን ነው። የእግዚአብሔር በቃ የሚመጣው ዓለም ዘመን ነው። ስለዚህ already በቃ ክርስቶስ መቆጣጠር ጀምሯል፣ ስራውን ጀምሯል። ገና ነው፣ ሙሉ በሙሉ አልተፈጸመም፣ ገና ነው፣ ግን መጥቷል። ስለዚህ ጳውሎስ ስለዚህ እየደበዘዘና እየጠፋ ስለሚሄደው አሮጌ ዓለም አይደለም በጣም የሚያስበውና የሚጨነቀው፣ እየመጣ ስለገባው ግን እየደመቀ ስለሚሄደው ለዘላለም ስለሚቀጥለው ዓለም ነው የሚጨነቀው የሚያስበው። ስለዚህ ከዚህ አንጻር እኔ በእናንተም ዘንድ ቢፈርድ በሰው ዘንድ ቢፈርድ ምንም ማለት አይደለም ለኔ። ለምን እናንተን ተውና እኔ በራሴ እንኳን አልፈርድም። በእርግጥ ሕሊናዬ ንጹህ ነው፣ ግን በዚህ በንጹህ ሕሊናዬ በሕሊናዬ መርምሬ ነፃ ነኝ ብዬ ብል በዚህ አልጸድቅም። ምክንያቱም እኔን የሚፈርድ ጌታ ነው ይልና ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። ተመልከቱ ወገኖቼ፣ በጣም የሚገርም ነገር ነው። ሐዋርያው ጳውሎስ በዚህ ስፍራ ፍርድ የሚለውን ቃል ለመግለጥ የተጠቀመበት የግሪክ ቃል ሌላ ቦታ አታገኙትም። እዚህ ጋር ብቻ ነው ያ ቃል የዋለው። ያ ቃል ደግሞ ምንድን ነው የሚለው መሰላችሁ? ቀን ነው የሚለው። በትክክል ስተረጉሙት ቀን ማለት ነው፣ ግን ፍርድ ለሚለው ሐሳብ ነው የተጠቀመበት ጳውሎስ። ቀን ምን ማለቱ ነው? ለካስ ወገኖቼ በማለዳ ፀሐይ ስትወጣ ቀን ሲጀምር ብርሃን ሲፈነጥቅ ወጋገኑ ሲሆን ያን ጊዜ ለካስ ሌሊቱ ጨለማ ደብቆት የነበረው ሰውሮት የነበረው ነገር ሁሉ ለእይታ ይቀርባል። በቃ ማንም ዓይን ያለው ሁሉ ከቤቱ ወጥቶ ዓይኑን ገልጦ ሁሉን ነገር ያያል። የማይታይ ነገር የለም። ስለዚህ የፀሐይ ብርሃን መምጣት፣ የሌሊቱ መወገድ፣ የቀኑ መጀመር፣ የብርሃን መፈንጠቅ በፍጥረታዊ ዓለም ውስጥ የሚታየውን ሁሉ ግልጥ ሆኖ ለሁሉ እንዲታይ እንደሚያደርገው ሁሉ የጌታ የኢየሱስ ክርስቶስ መምጣት የሰውን ሕይወት፣ የሰውን የልብ ሐሳብ፣ በልብ ውስጥ የተሰወረውን ነገር ሁሉ ልክ እንደዛው ግልጥ አድርጎ ስለሚያሳየው ቀን ብሎ ይለዋል። ወገኖቼ ይሄኛው ቀን በየቀኑ ይመጣል። ስለዚህ ጨለማ የሰወረውን እየገለጠ ያሳየናል። ያኛው ቀን ግን አንዴ ነው የሚመጣው። ያ ቀን ግን የሚያሳየው ጋራ ሸንተረሩን አይደለም፣ ሜዳ ተራራውን አይደለም፣ ሳር ቅጠሉን አይደለም፣ ሰውን እንስሳውን አይደለም፣ ሰማይ ምድሩን አይደለም። የልብን ሐሳብ፣ የልብን ምክር፣ የልብን የውስጥ የነገረ ምክንያት ጎልግሎ የሚያሳይ ነው። ሐዋርያው ጳውሎስ ስለዚህ ሲናገር ሮሜ ምዕራፍ 2 ላይ የሚገርም ነገር አንስቷል። እሱም ብቻ ላንብብላችሁ። ምንድነው የሚለው? ሮሜ ምዕራፍ 2 ላይ ቁጥር 15 ላንብብላችሁ። ስለ አሕዛብ ሲናገር ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና እነርሱም ስሙ ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ ይልና ይህም እግዚአብሔር በኢየሱስ ክርስቶስ እኔም በወንጌል እንዳስተማርሁ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። በዚያን ቀን በመጨረሻው ቀን እግዚአብሔር በሰው ዘንድ የተሰወረውን ሲፈርድ የሚገለጠውና የሚወጣው የልብ ክርክር፣ የልብ ሐሳብ፣ የልብ ምክንያት ሳይቀር ነው። ስለዚህ በዚያን ቀን ያደረግነው ነገር አይደለም የሚገለጠው፣ ያደረግንበት ምክንያት በሙሉ ይወጣል። ለምሳሌ እኛ የሚመስለን ትልቅ የፍርድ ቀን ይሆንና ጌታ ዙፋን ላይ ይቀመጣል። አንድ በጣም ትልቅ መልአክ ትልቅ መጽሐፍ እየገለጠ ያወጣና አንድን ሰው ያወጣውና ዘጋ አንተ ጥር 13 ቀን 1986 ዓመተ ምህረት በ6 ሰዓት የሰራው ስራ ምንድን ነው ምናምን ብሎ ሲለው፣ ኧረ ጌታዬ እኔ በዚያን ጊዜ በዛ ቦታ አልነበርኩም፣ እኔ ይሄን አልሰራውም እያለ እንደው አለ አይደለ ክርክር ይመስለናል። ጌታ ደግሞ ተቆጥቶ ሰርተሃል አይነት የሚለው ይመስለናል። እንደዚህ አይነት ነገር የለም ወገኖቼ። የጌታ መምጣት ቀን ይሆናል። ያን ጊዜ ሁሉም ሰው ለአንዱ አንዱም ለሁሉ ይገለጣል። አንዱ ሰው የሁሉንም የልብ ሐሳብ ያውቃል።
ሁሉም ሰው የአንዱን ያውቃል። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 5 ላይ ሄዳችሁ ብትመለከቱ እያንዳንዱ በስጋው የተደረገውን በብድራት ይቀበል ዘንድ በጌታ በኢየሱስ ክርስቶስ ዙፋን የፍርድ ዙፋን ፊት ልንገለጥ ይገባናል ነው ያለው። ልንገለጥ ነው የሚለው፣ ልንቀርብ አይደለም። ግልጥ ውስጣችን ይገለጣል። ስለዚህ ያደረግናቸውን ነገሮች ሁሉ ያደረግንበት ምክንያት ይወጣል። ስለዚህ ምንድን ነው የሚለው? እየመጣ ነው ያ ፍርድ። ምን አስቸኮላችሁ? ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ የሁሉ ምስጋናው ከማን ዘንድ ይሆናል? ከጌታ ከእግዚአብሔር ዘንድ ይሆናል ይላል። ስለዚህ ልቡ ንጹሕ የሆነ ነገሮችን ሁሉ በበጎ እሳቤ፣ በበጎ ምክንያት፣ በቅንነት፣ በፍቅር እግዚአብሔርን ከመፍራት እግዚአብሔርን ደስ ከማሰኘት አንጻር ያደረገ ሰው ሁሉ እግዚአብሔር ዘንድ ይመሰገናል። ከተንኮል፣ ከምቀኝነት፣ ከአድመኝነት፣ ከክፋት፣ ከስስት፣ ራስን ከመውደድ፣ ከጥላቻ ወዘተ የተነሳ ደግሞ የተደረጉ ነገሮች ሁሉ ተገልጠው ይወጣሉ። ስለዚህ ሐዋርያ ጳውሎስ ምንድን ነው የሚላቸው? ፈጥናችሁ አትፍረዱ ይላል። ግን አንድ ነገር ማየት አለብን እዚህ ጋር ቶሎ። ምንድን ነው እሱ? ሐዋርያ ጳውሎስ አንዳች አትፍረዱ ሲል በቃ ምንም አትፍረዱ እያለ ነው? አይደለም። ምክንያቱም ምዕራፍ 5ን ብናነበው ምዕራፍ 5 ሙሉውን የሚናገረው ሐዋርያው ጳውሎስ የቆሮንቶስን ሰዎች የሚወቅሳቸው ለምን አልፈረዳችሁም ብሎ ነው። ለምን አትፈርዱም ብሎ ነው የሚወቅሳቸው። እዛ ጋር አንዳች አትፍረዱ ያለው ጳውሎስ እዚህ ጋር አንድ ምዕራፍ ስትገልጡ ደግሞ ለምን አልፈረዳችሁም ይላል። እንዲያውም ምን ይላቸዋል መሰላችሁ? በዛ በምዕራፉ መጨረሻ ላይ ቆይ ውጪ ባሉት እኔ መፍረድ ምን አገባኝ፣ በማያምኑት ማለት ነው። ውስጥ ባሉት ግን እናንተ አትፈርዱምን? በውጭ ባሉት እግዚአብሔር ይፈርድባቸዋል ብሎ ይላል። እንዲያውም እርሱ ራሱ ሲፈርድ እናያለን። ምክንያቱም ምዕራፍ 5 ላይ ቁጥር 5ን ብታነቡ ከቁጥር 4 ጀምሮ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ ይላል። ፈርጄበታል። ስለዚህ ለምንድን ነው እዛ ጋር አትፍረዱ እያለ ለምን እዚህ ጋር አልፈረዳችሁም ይላል? ወገኖች ያን ነገር ልንገራችሁ። በምዕራፍ 5 ላይ ጳውሎስ ለምን አልፈረዳችሁም ብሎ የወቀሳቸው እርሱም ራሱም የፈረደው በምንድን ነው ካላችሁኝ በግብረ ገብ ጉዳይ ነው። በ moral issue ላይ ነው። በግብረ ገብ ጉዳይ ተገለጠ የኃጢአት ጉዳይ ላይ ነው። ስለዚህ ወገኖቼ ዛሬም ቢሆን በቤተ ክርስቲያን ውስጥ በተገለጠ የኃጢአት ጉዳይ ላይ በግብረ ገብ ስህተት ላይ ጌታ ኢየሱስ ክርስቶስ እስኪመጣ አንጠብቅም፣ እንፈርዳለን። መጽሐፍ ቅዱስ እንድንፈርድ ያስተምረናል። ታዲያ ለምንድን ነው አትፍረዱ ጌታ እስኪመጣ ድረስ በጨለማ የተሰወረውን ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ አንዳች አትፍረዱ ያለው ለምንድን ነው? ወገኖቼ ይሄኛው የምዕራፍ 4ቱ motive ላይ ነው፣ ህሳቤ ላይ ነው፣ ምክንያት ላይ ነው። ወገኖቼ አንድ ነገር ልንገራችሁ፣ በየትኛውም ስፍራ ቢሆን በማንም ሰው motive ላይ፣ motive ማለት ነገረ ምክንያት ማለት ነው። ሰው በልቡ ያሰበው አንድ ነገር እንዲህ እኮ የሚያደርገው ከዚህ ተነስቶ ነው ብለን የምንለው ነገረ ምክንያት ነው። ስለዚህ በነገረ ምክንያት ላይ በ motive ላይ ልንፈርድ አንችልም። ምክንያቱም motive ን የሚፈርድ ማን ነው? እግዚአብሔር ብቻ ነው። ለምን? በጨለማ የተሰወረውን እሱ ነው የሚያውቀው። እሱን የሰውን የልብ ሁኔታ የሚያውቀው። እኛ እንዲህ ሊል እኮ ፈልጎ ነው እንዲያደርገው እንዲህ እኮ እንትን እንደዚህ ነው እያልን ብንፈርድ ችግር ውስጥ ነው የምንገባው። ሕግን አድራጊ ሳይሆን በሕግ ላይ ፈራጅ ነው የምንሆነው። ያንን የሚፈርድ ጌታ ብቻ ነው። በተገለጠ ኃጢአት ላይ በተገለጠ ስህተት ላይ እንፈርዳለን። ነገር ግን በ motive ላይ አንፈርድም። ሐዋርያ ጳውሎስ እዚህ ጋር ስለ እርሱ ላይና አገልግሎቱ ላይ ያላቸውን ክርክርና ያላቸውን ነገር ነው አትፍረዱ እያላቸው ያለው። ዛሬም ቢሆን እንደሱ ልናደርግ አይገባንም። ስለዚህ ቀን የሰው ቀን አለ፣ የእግዚአብሔር ቀን አለ። ዛሬ ሰዎች ሊፈርዱብን ይችላሉ። ዛሬ ሰዎች የተለያየ ነገር አንስተው እሱ እኮ እንዲህ የሚያደርገው ከዚህ የተነሳ ነው፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚያ ቦታ የተነሳ እንደዚህ እኮ እንደዚህ አድርጓል ብለው ሰዎች ሲያብጠለጥሉን ይችላሉ። ግን ያን ጊዜ አንድ ነገር ማወቅ አለብን። ያ ቀን ያ ፍርድ የሰው ፍርድ ነው ወይስ የጌታ ቀን ነው? ወገኖቼ ልንፈራው፣ ልናስበው፣ ልንጠነቀቅለት የሚገባን የሰው ቀን ሳይሆን የጌታ ቀን ነው። አሁን ጥቂት ደቂቃዎች ይቀሩኛል። በእነዚህ ጥቂት ደቂቃዎች ውስጥ አሁን የተማርነውን የዚህን ክፍል ተግባራዊ አቅጣጫ ለኛ ልናይ ያስፈልጋል። ስለዚህ ከክፍሉ ተነስቼ ጥያቄዎችን ማንሳት ፈልጋለሁ። ለሁላችሁም አገልጋይ ብትሆኑ፣ መሪ ብትሆኑ፣ ምዕመን ብትሆኑ፣ በየትኛውም ሁኔታ ላይ ያላችሁ ብትሆኑ ይሄንን ማንሳት ፈልጋለሁ።
አንደኛው እንድናየው የምፈልገው አገልጋዮቻችንን እንደ ምዕመን እንዴት ነው የምናያቸው? እንዴት ነው የምንቆጥራቸውስ? እንደ ክርስቶስ ሎሌዎች፣ እንደ እግዚአብሔር ሚስጥር መጋቢዎች፣ ማለትም ወንጌል አደራ የተሰጣቸው ሰዎች አድርገን ነው የምንቆጥራቸው ወይስ የእኛ ናቸው? እኛን ሊያገለግሉን የመጡት፣ እኛንን የምንከፍላቸው፣ ስለዚህ እኛ እንደምንላቸው መሆን አለባቸው ብቻ ነው የምንለው ወይስ ደግሞ እንደ እግዚአብሔር ሚስጥር መጋቢዎችና እንደ ክርስቶስ ሎሌዎች እንቆጥራቸዋለን? ወገኖች ይህን በደንብ ልናስብበት የሚገባ ጉዳይ ነው። እንደ አገልጋይ ደግሞ ዋናው ነገር ምንድን ነው ለኛ? ዋናው ነገር success ነው። በዚህ ዘመን እንደምንሰማው ስኬት። ዋናው ነገር ብዙ ተከታይ አግኝተን ብዙ ቲፎዞ ብዙ ደጋፊ አግኝተን መኖር ነው። ዋናው ነገር የምንለው እሱ ነው እንደ አገልጋይ። ዋናው ነገር በቃ ልዩ የእግዚአብሔር ጸጋ በእኛ መገለጡ ነው ወይስ ዋናው ነገር የቱ ነው? ወገኖቼ ልንገራችሁ፣ ዋናው ነገር ታማኝነት ነው። ለተሰጠን አደራ ታማኝነት ነው። ምክንያቱም ለመጋቢ ታማኝ ሆኖ መገኘት ነው ዋናው ጉዳይ። ታማኝነታችን ደግሞ ለሰውም አይደለም። ታማኝነታችን አደራ ለሰጠን ለጌታ ለኢየሱስ ክርስቶስ ነው፣ በኋላ መጥቶ ለሚጠይቀን ማለት ነው። ሌላው እዚህ ጋር ላነሳ የምፈልገው ነገር በጣም ወሳኝ የሆነ ነገር ግብረ ገባዊ በሆነ ጉዳይ ላይ እንፈርዳለን። እየፈረድን ነው ወይ? ዛሬ ዛሬ በቤተ ክርስቲያን ውስጥ ሰዎች በኃጢአት ውስጥም እንኳን እያሉ አንዳንዴ ጥሩ አስራት የሚሰጡ፣ ጥሩ መባ፣ ጥሩ የፍቅር ስጦታ የሚሰጡ ሰዎች ከሆኑ እነሱን ስለ ኃጢአት መናገር አስቸጋሪ ይሆንብናል። ግን በተገለጠ ጉዳይ እየፈረድን ነው? ባልተገለጠና ደግሞ ውስጣዊ በሆነ ከኛ እይታ ውጪ በሆነ ነገር ጌታን እየጠበቅን ነው ወይስ እየፈረድን ነው? ወገኖች ይሄ ነገር በደንብ ልናስብበት የሚገባን ነው። ሌላው እንደ አገልጋይ የሚያስፈራን እንደ አገልጋይ ሰዎች ስለኛ የሚያስቡት፣ ሰዎች ስለኛ የሚያወሩት፣ ሰዎች በእኛ ላይ ስለኛ የሚሉት ነገር ነው ወይስ ጌታ ኢየሱስ ክርስቶስ ሲመጣ በፊቱ የምንሆነው ነገር ነው? ወገኖች ይሄ በጣም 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 ሊያሳስበን የሚገባው ጉዳይ ነው። በተለይ አመለካከታችንስ ይሄንን የሚጠፋውንና እያረጀ እየደበዘዘ ያለውን መልኩም አላፊ የሆነው የዚህ ዓለም ነገር ነው የሚያሳስበን ወይስ ደግሞ በክርስቶስ መምጣት የጀመረው ገና በዳግም ምጽአቱ ደግሞ በሙላት የሚመጣው የእግዚአብሔር መንግስት የዚህ አዲሱ ዓለም ወይም ደግሞ የዚህ የሚመጣው ዓለም ጉዳይ ነው የሚያሳስበን? ነገረ ፍጻሜያዊ አመለካከት አለን ወይ? ነገሮች ወደ ፍጻሜ እየሄዱ እንዳለ ይሄ የሚፈጸመው እየተፈጸመ በሙላት የሚመጣው ደግሞ እየመጣ እንዳለ ገብቶናል ወይ? ስለዚህ ከዛ አንጻር ነው ወይ አይምሯችን የተቃኘው? እነዚህ ነገሮች ማሰብ አለብን። ተመልካቾቻችን በእውነት እግዚአብሔር በዚህ ክፍል እንዳስተማረን በጣም እርግጠኛ ነኝ። ጌታንም ስለዚህ አመሰግናለሁ። እንደተለመደው አስተያየቶቻችሁን ላኩልን፣ ጥያቄዎች ቢኖሯችሁ ወይም ማንኛውም ነገር። በጌታ ፍቅር እወዳችኋለሁ። ደህና ቆዩ።